አዳንኩ ነው። ካላዳንኩም እነሱ እንደሆኑ ትሆን ነበረ፣ ባይሆን እሱን ይዤ ሞት ነበረ አለ። ሶፍዋን ሁለቱም በእኔ ላይ አለ፣ ለእኔ ስጠኝ አለው። ለእኔ ኃላፊነት ስጠኝ አለው። ልጆችህ ልጆቼ ናቸው። ይኸው ከዛሬ ጀምሮ እዳህንም እከፍላለሁ። አንተ አንድ ነገር ፈጽም፣ እኔ ባለህበት እዳውን እንዳትጠይቁ ብዬ እዳውን እከፍልልሃለሁኝ። እንዲያው ግን እጀን ሁነኝ፣ እንዲያው አፈርነ፣ ሱሪያችንን መልስልን ባክህ አለ። በቃ እንግዲያውስ ይኸው አሁን ተነሳዋል። እሺ አደራህ፣ መሐመድ አደገኛ ነው፣ ሚስጥራችን እንዳያወጣ፣ አንተም ለሚስት እንዳትናገር፣ እኔም ለሚስት አልናገርም። እሺ አንናገርም፣ አንናገርም። ጠዋፍ ላይ ነው ያሉት። ዑመይር ተነሳ፣ ሰይፉን ያዘ፣ ቀጥታ ወደ መዲና ሄደ። መዲና መግቢያ ምክንያት ነበረው። የተማረኩ ሰዎች ዘመዶች አሏቸው። ለእነዚህ ለተማረኩ ሰዎች ለማስለቀቅ መጣሁ ሊል ነው የሄደው። ይችን ውሸት አመቻችቷል። ደረሰ። በር ላይ ዑመር አዩት። እንዲህ ይህ ሰይጣን ምን ሊያደርግ መጣ? ለኸይር የመጣ አይመስለኝም። ለማንኛውም ምንም ነገር ከማድረጋችን በፊት ለነቢዩ ይነገራቸው ተብሎ ነቢዩ ዓለይሂ ሰላቱ ወሰላም ውስጥ አሉ። ገብቶ ሲነግሯቸው ግባ በሉት አሉ። ግባ በሉት ተብሏል ሲሏቸው ዑመር አሉ፣ አዎ እሳቸው ካሉ መግባት አለበት፣ ግን ራቅ ብሎ ይቁም። አንሷሮችን ወጣቶች አሉ፣ እናንተ ሄዱና መሃል ሁኑ አሏቸው። ራቅ ብሎ ያውራቸው ያናግራቸው። መርሐባ አሉ። ወጣቶች ቀድሞ ገቡ። ከዚያ ግባ ተባለ። እንዲያውም ሲገባ ዑመር እንዲህ ይዘውት ነበር ይባላል። ልቀቀው፣ ምን አረገ እንዴ? ያናግረኛሉ። በቃ ከዚያ ዑመይር አሉት። ነዓም አላቸው። ዒም ሶባሐን ነው አላቸው። እንዴት አደራችሁ እንደማለት ነው። ለምን አሰላሙ አለይኩም አትልም አሉት። አይ ስለለመድን ነው፣ ምን እኛ የለመድነው የድሮ ቋንቋችን ነው። ዒምተ ሰባሐን አንዒም ሰባሐን እንላለን። ይሄ ከዚያ ሰይፉን እንግዲህ ይዟል፣ ወጥሮ ይዟል። ለምን መጣህ? በደህና መጣህ አሉት። አዎ በደህና መጣሁኝ። ያው ታውቃለህ ወንድሜ አንተ ጋር ተይዟል። እንግዲህ ከፍላችሁ ውሰዱ ስላልክ ለሱ ለመደራደር ነው አምና ነው እንዲህ አሉት። አዎ ለሌላ አይደለም አሉት። ኧረ አይደለም፣ ምን አለ፣ ምን ሊደረግ ብለህ ነው ታዲያ? ይሄ ሰይፉ ታዲያ አስፈላጊ ነው ወይ? ለመደራደር የሚመጣ ጦር ገትሮ ነው የሚመጣው አሉት። አይ ይሄ ደግሞ ሰይፍ የመካ ጀግኖች የበድር ቀን ያለቁት ሰይፍ አጥተው መሰለህ እንዴ? ወንድነት አጥተው ነው እንጂ ምን ከዚያ ከበድር ቀን በኋላ እኮ የሰይፍ ዋጋ አጥቷል፣ ረክሷል አላቸው። አየህ ሲያዘናጋቸው። አሃ እናንተ ለድርድር ነው የመጣኸው? አዎ። አይስ እንኳን አይደለም፣ ስዱቅኒ አሉት። እውነት ንገረኝ፣ እንደሱ አይደለም አሉት። አረ እውነት ነው፣ እኔ ልሙት ነው የሚለው ሀገሬ ሰው። አይ የለም አላቸው። ነው አዎ። ምን ነው አንተ ሶፍዋን ጋራ ካዕባ እየጠወፋችሁ በበድር ቀን የሞቱባችሁን ሰዎች አንስታችሁ ያጋጠማችሁን ውርደትና ሴቶቹ የሚሏችሁን ነገር አንስታችሁ የሴት ልጆችና የደይኑ ጉዳይ ኑሮብኝ ነው እንጂ ሂጄ መሐመድን እገል ነበር ብሎ ተስማምታችሁ አይደል የመጣኸው አሉት። ደነገጠ። ማን ነገረው ይበል? በፍጹም እንዴ እንዴት ይሆናል? ሁሉ ነገር እስካሁን ድረስ የሚያወሩኝ ነገር መሐመድ ሰለላሁ ዐለይሂ ወሰለም የሚናገሩትን የሆነ ዘዴ እየዘየዱ እገሌ አስተምሮት ነው፣ ከገሌ ሰምቶ ነው፣ ከገሌ ወስዶት ነው ነበር የምንለው። ያሁኑ ግን ምንጩ በጣም ጠባብ ነው። ምንጩ ደግሞ ድሉን የምናወራ እንጂ በችግሩ ልናወራ አልተስማማንም። ስለዚህ ቀድሜ ነው ደግሞ የመጣሁት። ሀታ አወራ እንኳን ቢባል እንደ አሁኑ ቴሌፎን የለም። አሁን ቢሆን ያው ዋትሳፕ ልኮለት ነው ይባል ነበር። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነከ ረሱሉላህ። እኔ እስካሁን ድረስ ሳስተባብለው የነበረው ምክንያቶች ነበሩኝ። አሁን ግን በፍጹም ምንም ምክንያት የለኝም። አላህ ነግሮህ ነው፣ እውነትም መልእክተኛ ነህ አላቸው። ይህንን ገይብ አወቁ ነቢ ሰለላሁ ዐለይሂ ወሰለም። በማን ነግሯቸው ነው? አላህ። አላህ ቢነግርህ ነው። ዑመይር እንኳን ሲሰልም እንደዚህ ነው ያለው፣ ጌታ ቢነግርህ ነው እንጂ ማንም አልነገረህም። ነቢዩ ሰለላሁ ዐለይሂ ወሰለም ገይብ አያውቁም። ተባረከ አለዚ ነዘለ አልፉርቃን፣ አላህ ጠራ ስንል እንደ አላህ ገይብ የሚያውቅ ሰው አለ ካልንም የለጠፍ ነው፣ በአላህ ላይ የለጠፍ ነው፣ ያስጠጋ ነው፣ ቆሻሻ ነው። እንደ አላህ የሚሰገድለት አለ ካልንማ መቼም ውርደት ነው።
እንደ አላህ የምንሳልለትማ አለ ካለ የመጨረሻ ውድቀት ነው። መን ነዘረ ሊገይሪላህ ፈቀድ አሽረክ አሉ ነቢ ዓለይሂ ሰላቱ ወሰላም። ከአላህ ሌላ ለሆነ ነገር የተሳለ ሰው ሽርክ ውስጥ ገብቷል አሉ። ስለዚህ ተባረክ ቢማዕና ተቀደስ ተነዘህ عن كل ما لا يليق لله سبحانه وتعالى ለአላህ ከማይገቡ ነገሮች ካፊሮችም ሆኑ ሌሎችም ጣዖት አምላኪዎችም ሆኑ ድንጋይ አምላኪዎችም ሆኑ ለአላህ ከሚሰጡት ያላግባብ በመግለጫ ጠራ አላህ። አለዚ ነዘለ አልፉርቃን እውነትና ውሸትን ብትን አድርጎ የሚለየው ቁርአንን ያወረደ ጌታ የሆነ በማን ላይ ነው ያወረደው? አላ ዓብዲሂ በባሪያው ላይ፣ አላ ዓብዲሂ በአገልጋዩ ላይ። ዓብድ ማለት ተነስ እሺ፣ ቁም እሺ፣ ተኛ እሺ፣ ግደል እሺ፣ ታረቅ እሺ፣ ተጣላ እሺ የሚል ታዛዥ ማለት ነው። ዓበደ ማለት ሁሉን ነገር ለጌታው ሰጠ ማለት ነው። ለዚህ ብሎ አሁን ይሄ ተራ ሰራተኛ በደሞዝ የሚደራደር ሰራተኛ ዓብድ አይባልም። ባክተው እኔ ቤተሰቤን የሸፈንኩ መስለኝ ነው እንጂ አልፈልግም ብሎ ጥሎ ይሄዳላ። ባሪያ ግን ትክክለኛው ባሪያ የት ይሄዳል? ትንሽ ካመፀ ትንሽ ከገለመጠ ምን ይደረጋል? አንዱ ጅማት ይቆረጥለታል። ዓብድ የሚለው ለአላህ ባሪያ ስንል ሁሉን ነገር ለአላህ የሰጠ ማለት ነው። ከአላህና ከኸልቁ መካከል ያለ ጥሩ ግንኙነት መግለጫ ዓብድ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላ ቱጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ክርስቲያኖቹ የኢሳ ተከታይ ነን ባዮች፣ የኢሳ አፍቃሪ ነን ባዮች ኢሳን አጋነው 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 ወደ ጌትነት ልጅ እንዳደረሱት አታድርሱኝ፣ እንደዚያ እንዳትሰቅሉኝ። ላ ቱጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም እና ምን በሉልኝ፣ ፈቁሉ ሊ ዓብዱላሂ ወረሱሉህ፣ ለእኔ ፈኢነማ አነ ዓብዱን ይላሉ። እኔ እኮ የአላህ አገልጋይ ነኝ፣ ንጹህ አገልጋይ፣ ፍጹማዊ አገልጋይ ነኝ። ፈቁሉ በሉ ዓብዱላሂ ወረሱሉህ፣ እኔ የአላህ መልእክተኛና አገልጋዩ ነው በሉኝ። ምርጥ ስም፣ ምርጥ መግለጫ የነቢዩ ሰለላሁ ዐለይሂ ወሰለም መታወቂያ ዓብድ ነው። ለዚህ ነው ቁርአንን አወረድኩኝ ሲል የክብር ቦታ ነው። ይህንን የመጨረሻ አንድ ዓለም በሙሉ ተሰብስቦ መሰሉን ማምጣት ያልቻለ ወደፊትም የማይችለውን ቁርአን አወረድኩኝ ሲል በማን ላይ አለ? አላ ዓብዲሂ በአገልጋዬ ላይ፣ ንጹህ አገልጋዬ ፍጹም ታዛዤ በሆነው በሙሐመድ ላይ፣ በሙሐመድ ነው የወረደው ይሄ ቁርአን። ቁርአን አልወረደም ብሎ የሚሟገት ሰው የለም። ይሄ አሁን የምንቀራው ቁርአን አይደለም። ታዲያ ከየት ሊመጣል ነው ቁርአን? ይሄ ቃሉን አይደለም ከአላህ የወረደው፣ ይሄንን የተናገረው ጅብሪል ነው። አላህ ያሳያችሁ፣ ቁርአን የጅብሪል ንግግር ነው። እኛ አህባሽ ጋር ያለው ኺላፋችን እኮ ይሄ ነው። ቁርአን የአላህ ቃል ነው፣ በጅብሪል አማካኝነት ለነብዩ የወረደ ነው። የወረደው በነብዩ ላይ ነው። ከላይ ወደ ታች ነው የወረደው። ነዘለ ነዘለ አንዘለ መውረድ ማለት ነው። ከላይ ወደ ታች አይደለም። ከላይ ወደ ታች ወደ ላይ ወጣ ይባል መቼስ። ነዘለ ካለ አወረደ ማለት አላህ ስብሓነሁ ወተዓላ አላ ዓርሽሂ ከዓርሽ ላይ ሆኖ ከዓርሽ በላይ ሆኖ ይሄንን ቁርአን ወደ ነቢዩ ዓለይሂ ሰላቱ ወሰላም ያወረደ ጌታ ነው ይላል። ሊየኩነ ሊልዓለሚነ ነዚራ፣ ይህንን ቁርአን ለዚህ ሰውዬ ያወረድኩለት ነው የሚለው አላህ ለዓለም አስፈራሪ ሊሆን ነው፣ ለዓለም አስጠንቃቂ ሊሆን ነው፣ ዓለምን እንዲያስጠነቅቅ ነው። ሊየኩነ ሊልዓለሚነ ነዚራ ወላ በሺራ? ነዚር ብቻ ለሳዚ ላ ላ ያ አዩሃ አልሙደሲርስ ቁም ايش فبشر ቁም ፈበሽር ወላ ፈአንዚር? አሃ ስለዚህ ይሄ ነዚር ነዚር ነገር አለዋ። ማን ነው የሚነግረኝ?
የገባው በደንብ አስቦት የሚያውቅ ነዚር በሺር። በሺር ማለት ማብሰር ነው። ምን ማለት ነው? በቀን 12 ረክዓዎችን የሰገደ ሰው፣ ከፈርድ ሶላት ውጪ 12 ሱናዎችን የሰገደ ሰው በነላሁ ለሁ በይተን ፊል ጀና ብሎ ማብሰር ነው አይደል? አምስት አውቃት ሶላቶች ማለት እኮ በርህ ላይ አንድ ወንዝ ቢኖርና አምስት ጊዜ በቀንህ ብትታጠብ ምንም ቆሻሻ እንደማይቀርህ አምስት አውቃት ሶላት ከሰገድክ እንደዚያ ነው የምትጸዳው ማለት ነው። ይሄ ነው ማብሰር አይደል?
የመጀመሪያ ይሄ ስለ ተውሂድ ስለወረደ ነው።
አይዋ ሼህ ደረሰበት። ይህ የሰራ ሰው ነው የሚበሰረው አይደል? ገና ምንም ጫካ ውስጥ ያለ ሰው ታዲያ ምንድን ነው የሚባለው? ዝም ብለህ ቀጥል፣ በዚያ ላይ አይዞህ ምንም እንትን የለውም። ላ ማስጠንቀቅ ነው። አንተ በዚያ ካትሄድ፣ አንተ በዚህ እንዳትወዋ፣ በዚህ እንዳትመጣ ነው የሚባለው። የሚበሰር ነገር የለውማ ገና ሲወር አለ እንዴ? መጀመሪያ ላይ ምን እየሰራ ያለ? ሁሉም ጣዖት እያመለከ ነው ያለው። ሁሉም ገደል ገብቶ ነው ያለው። ያንን ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉናል? አላህ ስብሓነሁ ወተዓላ ለሰው ልጆች አየና የሰው ልጆች በሙሉ ሁሉንም ስተው ኢላ በቃያ ሚን ሚለት ኢብራሂም፣ ከኢብራሂም ካስተማሯቸው ትንሽ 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 ሲቀር ሌላው በሙሉ ተሳስቶ አየና መረጠና ላከ። ይሄው ሊየኩነ ሊልዓለሚነ ነዚራ። በሺር ናቸው። አዎ በሺረን ወነዚራ የእሳቸው አንዱ መገለጫቸው ባህሪያቸው በሺር ናቸው። በሺር ግን ኸይር ለሰራ ነው። ለዚህ ብሎ ነዚረን ሊመን ጠጋ ወተጀበር ወበሺረን ሊመን አመነ ወአጣዐ ረበሁ ወምተሰል አምረህ። ለአላህ ለታዘዙ ሰዎች የሚያበስሩ በጀነት በጥሩ ነገር፣ እምቢ ላሉና ላመፁ ሰዎች ደግሞ የሚያስጠነቅቁ ሰዓት አለ፣ እንዲህ እዚህ ላይ አፍ ይዘህ የምትቀር እንዳይመስልህ። ነቢ ዒባዲ አኒ አነ አልገፉሩ ረሒም ወአነ ዐዛቢ ሁወ አልዐዛቡ አልአሊም እያልክ ሁለቱንም ንገር ብሎ ነው የላከው። እነዚህ ሱወር አልመክይ ላይ ነዚር ይበዛል። ነዚር ነው፣ ምክንያቱም ገና ሰው አልተቀበለማ። ሰው ከሰፋ በኋላ ለሁለት ከተከፈለ በኋላ አማኝ ከተገኘ በኋላ ግን በሺርም ይመጣል። ሊየኩነ ሊልዓለሚን አለ። ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ሌላ ነብይ ማንም የሚከተል ነብይን የሚከተል ሰው መኖር የለበትም። ነብዩ ከተላኩ በኋላ የአይሁዳ እምነት፣ የክርስትና እምነት፣ የምን እምነት የሚባል ነገር የለም። መሐመድን መከተል ነው ሁሉም ያለበት። ይኸው ቁርአን ሊልዓለሚን ለገሌ ለገሌ ሲቀር የሚባል ነገር የለም። እንኳን ለሰው አይደል ለጂንም ተልከዋል ነቢ ዓለይሂ ሰላቱ ወሰላም። አንድ ቀን እኮ ነቢ ዓለይሂ ሰላቱ ወሰላም ተናገሩ ይሄንኑ ነገር። ለው ካነ ሙሳ ሐየን፣ ሙሳ በህይወት ቢኖር አሉ። ሙሳ ማን? ሙሳ ብኑ ዕምራን አሐዱ ኡሊል ዐዝም። ሙሳ በህይወት ቢኖር ማ ወሲዐሁ ኢለ ኢትባዒ፣ እኔን ከመከተል ውጭ ምንም ስልጣን አይኖረውም ነበረ። ዒሳ ይወርዳሉ ወደ መጨረሻ ዓለም ከማፈጸሙ በፊት ዒሳ ወደ መሬት ይመጣሉ። ታዲያ ምን ይዘው ነው የሚመጡት? በምንድን ነው ህዝቡን የሚያስተምሩት? በምንድን ነው የሚዳኙት? በቁርአን። የረሱል ሰለላሁ ዐለይሂ ወሰለም ተከታይ ሆነው ሊየኩነ ሊልዓለሚን ነዚራ፣ ለዓለም በጠቅላላ ለነጩም፣ ለጥቁሩም፣ ለብጫውም፣ ለዳማውም፣ ለምናምኑም፣ ለአፍሪካውም፣ ለአስያውም፣ ለአውሮፓውም በሙሉ አስጠንቃቂ ሊሆኑ ነው የመጡት ነቢዩ ሰለላሁ ዐለይሂ ወሰለም። ቁርአንም የወረደ። ስለዚህ ቁርአንና ነቢ ዐለይሂ ሰላቱ ወሰላም የዓለም መልእክት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ሶሐባዎች ለመሞት እያጣጣሩ ባሉበት ሻል ሲላቸው ሲያያቸው እያለቅሳሉ። መሆናችሁ ነው የምታለቅሱ አሉ። ምን ሆናችሁ? ያ ረሱላላህ በቃ ሊሞቱ ነው እኮ እርሶ። ታዲያ ሞት ምን አለ? እርሶ ሞቱ ማለት እኮ አዲስ የምናገኘው ነገር በሙሉ ተቋረጠብን ማለት ነው። ኧረ አዲስ የምናገኘው አይደለም የያዝነውንም እናጣለን አሏቸው። ይሄ ያው ያሰጋል አይደል? አያሰጋም? እንኳን ነብዩን ያህል ዓለይሂ ሰላቱ ወሰላም ሙተው አይደለም ተራ ሰው እንኳን አንድ ቤተሰብ እንኳን አባት ሲሞት ብትናር የሚለው ቤተሰቡ ታዲያ የረሱል ሰለላሁ ዐለይሂ ወሰለም መሞት ይሄ ስጋት አለን ሲሏቸው ሰሃቢዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ስጋቱ ምንም የለባችሁም አይዟችሁ ምናምን አይደለም ያሉት። የሆነ ነገር አስቀምጫለሁ አሉ። ስጋቱ እርግጥ ነው ትክክል ነው ማለታቸው ነው። ባይናገሩትም ስጋቱን አመኑ። ግን ምን አሉ? ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ለን ተድሉ ባዕዲ ኪታቡላሂ ወሱነቲ። መሃላችሁ እኮ የሆነ ነገር አስቀምጬ ነው የሄድኩት። ስሞት እኮ ዝም ብዬ ሜዳ ላይ አልተውኳችሁም። የሆነ ነገር መሃላችሁ ትቻለሁ። እሱን ጥብቅ አድርጋችሁ ከያዛችሁ አትበታተኑም። እሱን አንዱ አጥብቆ ሲይዝ ሌላው ላላ የሚያደርግ የሆነ እንደው አጥባቂና አላይ እየተባላችሁ ትለያያላችሁ። አንዱ ግዴለሽ ይሆናል፣ አንዱ የሚጨነቅ ይሆናል። ማን ነው ያ ነገር አሉ? ኪታቡላህ ይሄ ቁርአን፣ ፉርቃን ወሱነቲ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ። እነዚህ ሁለቱን ይዛችሁ አትለያዩ። ምክንያቱም የለም መስገድ ያለብን ወደዚህ ነው አለ ሰውየው። ኧረ ወደዚህ ነው ተጋጭ አይደል? ማን ይፈርዳል? ቁርአን፣ ሐዲስ። ፈወሊ ወጅሃከ ሸጥረ ልመስጂድ ልሐራም ወሐይሱማ ኩንቱም ፈወሉ ውጁሃኩም። ውዱ መደረግ ያለበት ምንድን ነው? ምንድን ነው የሚዳኝህ? ቁርአን፣ ሐዲስ። እነዚህ ዳኝነቶች እነዚህ ሁለቱ ህጎች መሃላችሁ እስካሉ እስከተከበሩ ድረስ ምንም አያጋጥማችሁም አሏ ነቢ ዓለይሂ ሰላቱ ወሰላም። የኢንሹራንስ ካርድ የያዘ ሰው አደጋው እንዳይደርስ ይጠነቀቃል። ግን ሲደርስ እኮ የሆነ ነገር ክፍል ይልለታል አይደል? ማስተማመኛ ስለያዘ ኺላፉ እንዳይፈጠር ሙስሊም በሁሉም ያስባል። ነገር ግን ኺላፉ ቢፈጠር ቁርአንና ሐዲስን ያመነ ሰው ዳኝነቱን እናገኛለን፣ ምን ችግር የለውም አይደል የሚለው። አይ አንዳንዱ ግን እንደው የቤተሰብ ውል እንኳን ያለው የማይመስል ሰው አለ። ኺላፉ በፍጹም አይፈታም። ለምንድነው የማይፈታው? ምን አስፈራ? ይፈርድብኛል ብለህ ቁርአን ማለት የአላህ ህግ ነው። አያዳላ፣ ለአንተ ለእኔ አይል፣ ለአባት ለእናት ለልጅ አይል፣ ለዘመድ አያደላ። ሊየኩነ ሊልዓለሚነ ነዚራ አለዚ ያ አላህ ተባረከ አለዚ ለሁ ሙልኩ ሰማዋት ወልአርድ የሰማያትና የምድር ንግስና ለሱ ብቻ የሆነ። በሰማይ እንኳን እኔ ነኝ ንጉሱ ያለ የለም። ከጅብሪል አንስቶ እስከ መጨረሻው መላኢካ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አንዳቸው እንኳን እኔ እንዲህ ስልጣን አለኝ ብሎ የሚሟገት የለም። አንዱ ሩኩ ብቻ የሚያደርግ ክፍል አለ። በቃ እስከ ዓለም ፍጻሜ ድረስ ሩኩ ብቻ ያደርጋል። ሱጁድ ያደረጋለ። ሌላው ደግሞ የሚዘክር አለ። ሙልኩ ሰማዋት لأنه لا يعصون الله ما أمرهم ويفعلون ما يؤمرون። والأرض የመሬትም ንግስና ለሱ የሆነ። የመሬትም ንግስና እኮ እውነቷ የእሱ እንደሆነች አወቅን። መሬት ይሄኔ ነው ብሎ ያዙ ይልቀቁኝ ምናምን ሲል የነበረው የሆነ ቀን ብቻ ብትን ያረግበትና ከስሩ ፓስወርዱን ያጠፋበትና እንዲሁም አንዳንዱ አይበልብንና ታስሮ ይሄዳል፣ ይለቃል ሰፈሩን በጥፊ ተብሎ ከቤቱ ይባረራል። አንዳንዱ ባካችሁ የለም በሉ ይላል። ንጉስ ነኝ እኮ ብሎ የነበረ ነው። ስለዚህ ይቺ ንግስና ዝም ብላ ጊዜያዊ ናት ማለት ነው። ሲመች ነው የእድር ሊቀመንበርነት ማለት ነው። አመ ልሙልኩ ልሐቅ ሊላህ ስብሓነሁ ወተዓላ። ከዚህ በበለጠ ሱረት አልመደንያ ላይ እኮ ምን ይላል? ቁል ላሁመ ማሊከ ልሙልክ ከዚያስ ትኡቲ ልሙልከ መን ተሻ፣ የፈለግከውን እነግሳለሁ ብሎ ያላሰበውን በምንም ይነግሳል ብሎ ሰው ያልጠበቀውን ንጉስ ያደርጋል። አላህ የፈለገው እንደዚህ ነው የሚያደርገው። ከዚያስ ይሰጣል አለና ይቀበላል አይደለም ያለው፣ ስልጣኑን ይነጥቀዋል። ሳያስበው የ10 ዓመት እቅድ አውጥቶ የ5 ዓመት እቅድ አውጥቶ እያለ ምንጥቅ አድርጎ ንቅል አድርጎ ይወስድና ባዶ ያደርገዋል። ቁል ላሁመ ማሊከ ልሙልክ ትኡቲ ልሙልከ መን ተሻ ወተንዚዕ፣ ነዝዕ ማለት መቀማት ማለት፣ ወተንዚዑ ልሙልከ ሚመን ተሻ። ከዚያስ አንዳንዱ በዘሩ በሀብቱ በምናምኑ የሚከበር ይመስለዋል። ላ وتعز من تشاء وتذل من تشاء بيدك الخير وكذلك الشر، ليس الخير فقط، بيده كل شيء. الذي له ملك السماوات والأرض ولم يتخذ ولدا ልጅ የሌለው ولم يكن له شريك في الملك በንግስና ምንም ተጋሪ የሌለው የተወካዮች ምክር ቤት፣ የሚኒስትሮች ምክር ቤት፣ ወላ አማካሪ ወላ ረዳት ወላ ምናምን የለውም እኮ አለው። አላህ ያሳያችሁ፣ በአላህ ይኖርባችሁ። ዓለም አራት ቁጥቦች አሏት። ሙስሊሞች እኮ ናቸው የሚሉት። እነዚህ ቁጥቦች ከተቆጡ ዓለምን ብጥብጥ ነው የሚያደርጉት። ይህ ምን ቁጥብ ነው? አውታዶች አሉ ውጋግራ ሆነው ዓለምን ገትረው ያዙት። አፍሪካ ማን ነው የያዘው? እኔ አፍሪካውን ባቅ ደስ ይለኝ ነበር። እንደው ማን ነው አነጋገር? አያችሁ እንዴት እንደተጃጃልነ። አላህ ስብሓነሁ ወተዓላ ምንድነው ስራቸው? እነሱ ከሌሉ ዓለም አይኖርም። በተለይ በዚህ በሱፊያ ዓለም ውስጥ እኮ ስትገባ ስትሰማ ታፍራለህ። ምን ማለት ነው ይሄ? እውነት ይሆንን? ምን አይነት ሰው ነው የጻፈው? እንዴት ያለ እጅ ነው ይሄንን ደፍሮ የጻፈው ነው የምትለው። አላህ ምን ይላል እዚህ? ወለም የኩን ለሁ ሸሪኩን ፊል ሙልክ፣ በንግስና ምንም አጋር የለውም። ትንሽም ስልጣን ያለው የለም። ሐታ الأنبياء حتى سيد الأنبياء ሙሐመድ ሰለላሁ ዐለይሂ ወሰለም በንግስና ላይ ትንሽ እንኳን ስልጣን የለቻቸው። መለመን ማስፈጸም ይቻላል። ያ ረቢ አርግልኝ፣ አዎ እንኳን አርግልኝ ብለው አይደለም ከፋቸው። ከጧይፍ ሲመለሱ ከመካ ተባረው ወጡ፣ ወይም ተመካ ተሰላችተው ወጡ። ጧይፍ ሲደርሱ ደግሞ የባሰ የጧይፍ ሰዎች ደግሞ የባሰ አንገላተው መለሷቸው። መጥተው ዛፍ ስር ቁመው اللهم إني أشكو إليك ضعف قوتي وقلة حيلتي وهواني على الناس ነው። أشكو إليك ضعف قوة አቅም አለመኖሬን ላንተው ነው የማሰሙተው፣ ለማን እናገራለሁ? የምናገረው ሰው የለኝም። አጎቴ ሙቷል፣ ባለቤቴ ሙታለች፣ እንዲያው አሉም ብሎ ማማክራቸው እንኳን የለኝም። خلاص وقلة حيلتي ዘዴ ማጣቴም ዘዴው ጠፋብኝ፣ መውጫ አጣሁ። وهواني على الناس ሰዎች ዘንድ እንዲህ መናቄንም ላንተ ነው፣ ሰዎች ናቁኝ። ነብዩ ሰለላሁ ዐለይሂ ወሰለም አቅም ቢኖራቸው የት አባ ብለው እዚያው አይኑ እንዲጠፋ ያደርጉትም ነበር። ግን አላህ ስብሓነሁ ወተዓላ እንደዚህ አድርግታል። መጣ መላኢካው ታዘዘ ከላይ ጅብሪል ይሄን መላኢካ ውሰድና አስተዋውቀው፣ ይሄ መለከል ጅባል ነው፣ መሐመድ ያለውን አድርጉለት፣ ደስ ያለውን አድርጉለት። መጣ መለከል ጅባሉ። ጅብሪል መጥቶ ይሄ መለከል ጅባል ነው፣ የፈለከውን እንድታዝዘው ታዝዟል። መለከል ጅባሉም የጋራው ባለስልጣኑ እኔ ያለውን አርግለት ተብዬ ነው። ስለዚህ ምን ላርግልህ? ከፈለክ የሁለቱን ሀገሮች በአንድ ላይ በአንድ ጊዜ መቅበር እችላለሁኝ። ሁለቱን ጋራዎች ማገናኘት ነው። አላላላላላ አሉ ነቢ ሰለላሁ ዐለይሂ ወሰለም። ላ ላ ላ አሰላህ አን ዩኽሪጀ ሚን አስላቢሂም መን ዩወሒዱላህ። ከነሱ ጀርባ ላይ ካሉ ትውልዶች እኮ ሲሆን እነሱ ይሰልማሉ። እነሱ እንኳን ባይሰልሙ ከነሱ ከሚወለዱ ሰዎች አላህን የሚያመልክ ሰው ይኖራል። ስለዚህ እነዚህ አልፈው የሚመጣው ትውልድ ላይ ተስፋ አለኝ አሉ ነቢ ዓለይሂ ሰላቱ ወሰላም። መለመን ከአላህ ስብሓነሁ ወተዓላ የፈለጉትን ማግኘት የማንም ሰው በር ክፍት ነው። ለአላህ ስብሓነሁ ወተዓላ ዓቢድ መሆን ነው። ወለም የኩን ለሁ ሸሪኩ ፊል ሙልክ ወኸለቀ ኩለ ሸይእን፣ ሁሉን ነገር እሱ ነው የፈጠረው አላህ። ፈቀደረሁ ተቅዲራ፣ መመጠንም መጥኖታል። የመጠነውም እሱ ነው። አንዱ ወፍራም፣ አንዱ ቀጭን፣ አንዱ ረጅም፣ አንዱ አጭር፣ አንዱ ሀብታም፣ ሌላው ድሃ፣ አንዱ ወንድ፣ ሌላዋ ሴት። የአላህ ውሳኔ ነው። በፍጹም ወንዱን ሴት አደርጋለሁ ቢል ዓለም ቢሰበሰብ አይችልም። ሴቷን ወንድ አደርጋለሁ አይቻልም። እንዴት ነው ይሄ በኦፕሬሽን ምናምን ይሞከራል የሚባለው? እውነት ነው ሆነ? ሴቶችን ወንድ ማድረግ፣ ወንዶችን ሴት ማድረግ መቼም ያው ሳይሞክሩ አይቀሩም። ሴቶችን ወንድ ማድረግ በፍጹም አይሆንም። አንዱም አይቻልም፣ ሴትም አይሆንም ወንዱ።
አርግዞ የሚወልድ ማህፀን ወንዱ ሰውነት ላይ ማስቀመጥ ፈጽሞ ማንም አይችልም። የወንድ ዘር ማፍሰስ የምትችል ሴትን ማምጣት አይቻልም። ዓለም ቴክኖሎጂ በምኑ ሰውነቱን እየቆራረጡ ሰውነት እየቀጣጠሉ ሊሞክሩ ይችላሉ ለስዕል መግለጫ። ግን ሚዘተ ሩጁላ ሚዘተ ኡኑሳ አይ ማምጣት አይቻልም። ወንድ ልጅ መውለድ የፈለገ ሰውስ በራሱ መውለድ አይችልም? ወንድ ማድረግ አይችልም? በራሱ ዘዴ ጥበብ አይችልም። የሃቡ ሊመን የሻኡ ኢናተን ወየሃቡ ሊመን የሻኡ ዙኩር። የፈለገውን ለፈለገው ሴት ይሰጣል፣ ለፈለገው ወንድ ይሰጣል። ወየጅዐሉ መን የሻኡ ዓቂመን አው ዩዘውጅሁም ዙክራነን ወኢናተን፣ ወይም ወንድና ሴት ያደርጋል። መንታ ሆነው አንዱ ወንድ አንዷ ሴት ልትሆን ትችላለች። ወይም ደግሞ ወየጅዐሉ መን የሻኡ ዓቂመን፣ ምንም ቢባል ቢፈለግ ቢጣርላት ምን ቢላት እንዳትወልድ የሚያደርግ እንዳይወልድ የሚያደርግም ጌታ ነው አላህ። ወኸለቀ ኩለ ሸይ፣ ሁሉን ነገር አላህ ስብሓነሁ ወተዓላ ነው የፈጠረው። ሁሉን ነገር የፈጠረው ስንል አለ አብደላ አልሀረሪ የሚባል ሰውዬ፣ አላህም ራሱ ስለሚገባ ኩለ ሸይን ከማለት ባዕድ ሸይ አው ጋሊብ አልአሽያ ነው፣ አብዛኛውን ነው የፈጠረ ማለት ነው እንጂ ሁሉን ፈጠረ አንልም። ለምን? ራሱንም ስለሚያጠቃልል። አየህ እንደዚህ ያለ የተንሸዋረረ ትርጉም። ወኸለቀ ኩለ ሸይን አይ ጋሊብ አልአሽያ ይላል። እንትና እኮ ነው ኪታብ ላይ ጽፎ እኮ ነው ደግሞ ኩለ ሸይ ማለት ጋሊብ አልአሽያ ማለት ነው። ወኸለቀ ኩለ ሸይን ፈቀደረሁ ተቅዲራ፣ ሁሉን ነገር የፈጠረ እሱ ነው፣ ሁሉንም ነገር የመጠነው እሱ ነው ይለናል አላህ ስብሓነሁ ወተዓላ። يقول تعالى حامدا لنفسه الكريمة على ما نزله على رسوله الكريم من القرآن العظيم. በታላቁ ነቢይ ላይ ባወረደው ቁርአን ሊመሰገን የሚገባው መሆኑን ራሱ በራሱ በማመስገን ይጀምራል አላህ። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. ቁርአን ማውረድን እዚያ ሱረቱ አልካፍ ላይም መጀመሪያው ላይ ምስጋና ይገባኝ ያንን ቁርአን ያን ያወረደ በማን ላይ? አላ ዓብዲሂ በአገልጋዩ ላይ በባሪያው ላይ በሙሐመድ ላይ ይላል። وقال ها هنا تبارك الذي وهو تفاعل من البركة المستقرة الثابتة الدائمة الذي نزل الفرقان نزل فعل من التكرر والتكثر كقوله والكتاب الذي نزل على رسوله والكتاب الذي أنزل من قبل. نزل ማለት በተደጋጋሚ በተለያየ ሁኔታ የወረደ ለማለት ነው፣ በአንድ ጊዜ ያልወረደ ማለት ነው። لأن الكتب المتقدمة كانت تنزل جملة واحدة. ከቁርአን በፊት የነበሩ መጽሐፍቶች አንድ ላይ ነበር የሚወርዱት የሚሰጡት። በነቢዩ ጋር ዓለይሂ ሰላቱ ወሰላም የወረደው ቁርአን ግን በየጊዜው ነው የወረደው። ወልቁርአኑ ነዘለ ሙነጀመን ተከፋፍሎ፣ ሙፈረቀን ሙፈሰለን آيات بعد آيات وأحكاما بعد أحكام وسورا بعد سور، وهذا أشد وأبلغ وأشد اعتناء بمن أنزل عليه كما قال في أثناء هذه السورة وقال الذين كفروا لولا نزل عليه القرآن جملة واحدة كذلك لنثبت به فؤادك ورتلناه ترتيلا ولا يأتونك بمثل إلا جئناك بالحق وأحسن تفسيرا. ኪታቡ አንድ ጊዜ መውረድ ነው ጥሩ ወይስ ተቆራርጦ ተለያይቶ መውረዱ ነው ጥሩ?
ተቆራርጦ።
ለምን? ምንድነው ፋይዳው?
በየወቅቱ የሚመጡና የሚቀርቡ ጥያቄዎችን እያብራራ
አንድ እሱ ነው። ጥያቄዎችና በየጊዜው የሚፈጠሩትን ክስተቶች ለማገናዘብ ይጠቅማልና ነው። ይህንማ አላህ ስለሚያውቀው ሁሉንም አሟልቶ አንድ ጊዜ ይህንኑ ቁርአን ሊያወርድ ይችል ነበር። እ
ተለያዩ በወረደ የሰው ልጅ ለመረዳት
እ
ሰፋ ይላል።
ትንሽ ትንሽ ሲሆን የመረዳቱ እንትን እንደዚህ ነው። አዎ ሁለት ገጽ እኮ PDF ሲለቅ በዋትስአፕ ላይ መጀመሪያ እንደዚህ ነው፣ እርዝመቱን ነው የሚያየው አይደል? ከዚያ አያነብም። ሁለት ገጽ እኮ ነው። ታዲያ 30 ጁዝ ቁርአን አንድ ጊዜ ቢወርድ ሰው አያነበው። ያው የተወሰኑ ሰዎች ሐፍዘው ሌላ ይቀር ነበር።
በየጊዜው ግን እየተቆረጠ የሱራው የአያዎቹ ሲወርድ ሰው እየናፈቀ ነው። ሌላ ነገር የወረደ ነገር የለም ወይ ያለው። ሌላም ፋይዳ አለው፣ ሌላም ጥቅም አለው። እንደዚህ ተቆራርጦ ተከፋፍሎ መውረዱ ፋይዳ አለው። ሌላ ሁልጊዜ ለነቢዩ ዓለይሂ ሰላቱ ወሰላም አላህ ያለው እንክብካቤ አያሳይም? አንድ ጊዜ ቁርአን ሰጥቷቸው ከዚያ በኋላ መኮች እንዲህ ሲያደርቋቸው ዓለም ሲበጠብጣቸው ዝም ቢባል ወህይ ባይወርድ ምን እንደተባለ የመፍዘዝ ነገር የለም። ግን የሆነ ነገር እዚህ ይከሰታል፣ ወዲያውኑ ቁርአን ይወርዳል። ጅብሪል ይወርዳል። እንዲህ እንዲህ ተብለሃል፣ እንዲህ እንዲህ ሆኗል፣ እንዲህ እንዲህ ተብሏል፣ እንዲህ እንዲህ አርጉ፣ እንዲህ እንዲህ እንዳታረጉ። በቃ ጉዳዩ አብሬህ ነው ያለሁት ማለት ነው እኮ። ሁሉንም ሁልጊዜ እየተከታተልኩ ነው ያለሁት። የአይሻ ወሬ ሐሜት መጣ፣ ቁርአን ወረደ። ቤተሰቡን የነበረውን ገብቶ የነበረውን ሙሽክላ እንዳለ ብትን አድርጎ ከፈተው። አስቀድሞ ግን ቢወራ አይሆንም። ተከፋፍሎ የመውረዱ ነገር በጣም ብዙ ጠቀሜታ አለው። ሊኑሰቢተ ብሂ ፉአደከ ይላቸዋል። ልብህን ለማረጋጋት ነው፣ ለማጽናት ነው። ወረተልናሁ ተርቲላ على عبده هذه صفة مدح وثناء لأنه أضافه إلى عبوديته። አላህ ባሪያዬ ብሎ የምስክርነት ቃል መስጠቱ ለነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ማሞገስ ነው፣ ትልቅ ምስጋና ነው። كما وصفه بها في أشرف أحواله وهي ليلة الإسراء። የነቢዩን ዓለይሂ ሰላቱ ወሰላም አገልጋይነት ለይለተ እስራእንም ሲናገር ወደ እሱ ሲሄዱ ወደ ዓርሽ ሲሄዱ መሐመድን ወሰድኩት አይደለም ያለው። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ዓብድ ነው ያለው እዚያ። እንደዚህ የተሟላለት ይህንን የተሳካለትን ስራ ሲገልጽላቸውና ሲያወሳላቸው አገልጋዬ በሚል ነው የነገረልን። سبحان الذي أسرى بعبده وكما وصفه بذلك في مقام الدعوة إليه وأنه لما قام عبد الله يدعوه كادوا يكونون عليه لبدا። لما قام عبد الله የአላህ አገልጋይ ብሎ ለዳዕዋ ሲነሱ أشرف الأعمال ከስራዎች ሁሉ ምርጥ ስራ ዳዕዋ ነው። ዳዕዋ ሊያረግ ሲነሳ ሲል ዓብዱላህ ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም። وكذلك وصفه عند إنزال الكتاب عليه ونزول الملك إليه فقال تبارك الذي نزل الفرقان على عبده ليكون للعالمين نذيرا. قوله ليكون للعالمين نذيرا أي إنما خصه بهذا الكتاب المفصل العظيم المبين المحكم الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد الذي جعله فرقانا عظيما إنما خصه به ليخصه بالرسالة إلى من يستظل بالخضراء ويستقل على الغبراء كما قال صلى الله عليه وسلم بعثت إلى الأحمر والأسود ወደ ቀዮችም ወደ ጥቁሮችም ተልኬያለሁኝ። وقال إني أعطيت خمسا لم يعطهن أحد من الأنبياء قبلي አምስት ነገሮች ከኔ በፊት የነበሩ ነቢያቶች ያልተሰጡትን ተሰጥቻለሁኝ አሉ። فذكر منهن أنه كان النبي يبعث إلى قومه خاصة ሰዎች ወደ ህዝቦቻቸው ብቻ ነበር የሚላኩት። وبعثت إلى الناس عامة እኔ ደግሞ ለሰዎች በጠቅላላ ነው የተላኩት። كما قال سبحانه قل يا أيها الناس إني رسول الله إليكم جميعا ሰዎች የሰው ልጆች የሰው ዘሮች እኔ ወደ እናንተ ለሁላችሁም ተልኬያለሁ በላቸው። أي أرسلني أي الذي أرسلني هو مالك السماوات والأرض الذي يقول للشيء كن فيكون وهو الذي يحيي ويميت وهكذا قالها هنا الذي له ملك السماوات والأرض يحيي ويميت يحيي ህይወት የሚሰጥ ويميت የሚገልም وهكذا قالها هنا الذي له ملك السماوات والأرض ولم يتخذ ولدا ولم يكن له شريك في الملك ونزه نفسه عن الولد وعن الشريك ثم أخبر أنه خلق كل شيء أي كل شيء مما سواه مخلوق مربوب ከሱ ሌላ ያለ ነገር በሙሉ አላህ የፈጠረው በአላህ ጌትነት ስር ያለ ነው። وهو خالق كل شيء وربه ومليكه وإلهه وكل شيء تحت قهره وتدبيره وتسخيره وتقديره. واتخذوا من دونه آلهة. አላህ ስብሓነሁ ወተዓላ ሁሉን ነገር የፈጠረ ሁሉን ነገር የመጠነ ሁኖ እያለ ግን እነሱ ምን አደረጉ? ሰዎች ከአላህ ሌላ አማልክትን ያዙ፣ አማልክት አደረጉ። ላ የኽሉቁነ ሸይአን ምንም ነገር የማይፈጥሩ። እስቲ ተመልከቱ፣ ሁሉን የሚፈጥር እያለ ምንም ነገር መፍጠር የማይችልን ወስደህ እሱ ጋር እኩል ታደርጋለህ? واتخذوا من دونه آلهة لا يخلقون شيئا وهم يخلقون ራሳቸው የሚፈጠሩ ናቸው። ጅንም ተፈጥሮ ነው። ጅን የሚያመልክ ካለ፣ መላኢካ የሚያፈጥርም ካለ መላኢካም ተፈጥሮ ነው። ገብርኤል እኮ የአላህ ፍጡር ነው። ሚካኤልም እንደዚሁ። ሰውን የሚያመልክም ካለ፣ ጀይላኒን የሚያመልክ ካለ፣ ዒሳን የሚያመልክ ካለ፣ መርየምን የሚያመልክ ካለ፣ ፋጢማን፣ አይሻን ወላ ሁሰይንን የሚያመልክ ካለ ኸልቅ ነው። ኻሊቅ ኩል ሸይ እያለ ሁሉን ነገር የፈጠረ ጌታ እያለ መፍጠር የማይችሉ ወሁም ይኽለቁን ወላ የምሊኩነ ሊአንፉሲሂም ደረን ወላ ነፍዓ ከራሳቸው ላይ ጉዳትን መከላከል ጥቅምን ማስከበር የማይችሉትን አምላክ አድርገው ያዟቸው። ወላ የምሊኩነ መውተን ማንንም ነገር መግደል የማይችሉ፣ ወላ ሐያተን ለማንም ህይወት መስጠት የማይችሉ፣ ወላ ኑሹራ ከሞተ በኋላ መቀስቀስ የማይችሉትንም አማልክት አድርገው ያዙ። መድረግ አልነበረባቸውም። የሚያሳፍር ነገር ነው የሰሩት ለማለት ነው። ማ ኸልቁኩም ወላ ባዕሱኩም ኢላ ከነፍስ ዋሒዳ። አላህ ዘንድ ግን መፍጠርም መቀስቀስም አንዲት ነፍስ እንደ መፍጠር ነው፣ አንዲት ነፍስ እንደ መቀስቀስ ነው። ወማ አምሩና ኢላ ዋሒደቱን ከለምሒን ቢልበሰር። የእኛ ጉዳይ ምንም አይደለም፣ አንዲት ብቻ ነች፣ በአይን ገልጦ መዝጋት ያህል ነው። ፈኢዛ ሂየ ዘጅረቱን ዋሒዳ ፈኢዛ ሁም ቢሳሂራ። ቅስቀሳው ራሱ ምንም የማያሸንፈው የማያቅተው መሆኑ። ወቃለ አለዚነ ከፈሩ ከሃዲያን አሉ ኢን ሃዛ ይሄ ቁርአን አይደለም ኢላ ኢፍኩን የቅጥፈት እንጂ ኢፍተራሁ መሐመድ የቀጠፈው ወአዓነሁ ዐለይሂ ቀውሙን አኸሩን ሌላ ሰዎችም ከሱ ጋር ተባብረው የቀጠፉት ነው። ፈቀድ ጃኡ ዙልመን ወዙራ። እንዲህ የሚሉ ሰዎች ግፍ ስራና የሰሩት። አይ ፈቀድ افتروا هم قولا باطلا وهم يعلمون أنه باطل ويعرفون كذب أنفسهم فيما زعموا وقالوا አሉ فقد جاءوا ظلما وزورا وقالوا አሉ أساطير الأولين أساطير الأولين የቀድሞ ሰዎች ተረት ተረት ነው። اكتتبها ያጻፋት የሆነ አላህ ስብሓነሁ ወተዓላ ያወረደውን ቁርአን ላ ሙሐመድ እያጻፈው ነው፣ ሰዎች እንዲጽፉለት እያደረገ ከዚያ በኋላ ፈሂየ ቱምላ ዐለይሂ ቡክረተን ወአሲላ ጠዋትና ማታ እየመጡ እነዚያ የጻፉ ሰዎች ያነቡለታል። ቱምላ ዐለይሂ ማለት ትነበብለታለች። ፈሂየ ቱምላ ዐለይሂ ቡክረተን ወአሲላ። ቡክራ ማለት ጠዋት፣ አሲል ማለት ከሰዓት በኋላ። ቁል አንዘለሁ አለዚ የዕለሙ ሲረ ፊ ሰማዋት ወልአርድ። ቁል በላቸው አንዘለሁ አወረደው ያንን ኪታብ አለዚ ያ ጌታ የዕለሙ ሲረ ፊ ሰማዋት ወልአርድ በሰማያትና በመሬት ያሉትን ሚስጥሮች በጠቅላላ የሚያቅ ጌታ ነው። ለዚህ ነው የሚበጀውን ሁሉ የነገረ የሚመጥፎውን ነገር የከለከለ። ኢነሁ ካነ አላህ ነው ገፉረን ረሒማ መሐሪና አዛኝ ጌታ ነውና ይላል። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.